أعوذ بالله من الشيطان الرجيم. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. ثم أما بعد. السلام عليكم ورحمة الله وبركاته. Quran Weekly.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ በአላህ ፍቃድ ከ26ኛው ጁዝ ከሱረቱል ፈትህ ከ8ኛው እስከ 9ኛው አንቀጽ ያለው መልእክት የምናይ ይሆናል። እንደ መንደርደሪያ ያክል 47ኛው ምዕራፍ ሱረቱል ሙሐመድ፣ 48ኛው ምዕራፍ ሱረቱል ፈትህ፣ 49ኛው ምዕራፍ ሱረቱል ሁጁራት በአንድ ላይ በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን፣ እርሳቸውን ማክበር፣ ማፍቀርና ከእርሳቸው ጋር ሊኖረን የሚገባው መስተጋብር ምን መምሰል እንዳለበት በጥልቀት የሚያስተምሩ ተከታታይ ምዕራፎች ናቸው። አንድ ራሱን የቻለ ትምህርት ወይም ኮርስ ተብለው ሊወሰዱ የሚችሉ ናቸው። አሁን የምናየው 48ኛው ምዕራፍ ውስጥ ያሉትንና ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ሊኖረን ስለሚገባው ግንኙነት የሚያስተምሩንን ሁለት አንቀጾች ነው። እኒህን ሁለት አንቀጾች በአግባቡ ለመረዳት መጀመሪያ ከአገላለጽ ዘይቤው ጋር በተያያዘ የኢልቲፋትን ጽንሰ ሐሳብ ምንነት መረዳት አለብን። ኢልቲፋት በአገላለጽ ወቅት ከአንዱ ወደ ሌላው መሸጋገር እንደማለት ነው። ለምሳሌ እኔ በይና ተቋም ውስጥ የድሪም ፕሮግራም ተማሪዎችን ሳስተምር በአንዱ በኩል ወንዶች በሌላ በኩል ሴቶች ይቀመጡና በየተራ እየጠቆምኩ እናንተኞቹ እንዲህ አድርጉ፣ እናንተኞቹ ደግሞ እንዲህ አድርጉ እያልኩ በተመሳሳይ ጊዜ በአንድ ገለጻ የተለያየ ትዕዛዝ እሰጣለሁ። ወይም ደግሞ መጀመሪያ ረዳት አስተማሪን በአንድ በኩል ተማሪውን በሌላ በኩል አድርጌ አንተኛው እንዲህ አድርግ፣ አንተኛው ደግሞ እንዲህ አድርግ እያልኩ እናገራለሁ። ትዕዛዙ በአንድ ንግግር ውስጥ ቢሆንም የተለያዩ አካላትን ነው ያናገርኩት። በተመሳሳይ ሁኔታ አላህ በመጀመሪያው አንቀጽ መልእክተኛውን ሰለላሁ ዐለይሂ ወሰለም ካናገረ በኋላ አገላለጹን ሳይቀይር በሁለተኛው አንቀጽ እኛን አማኞችን ያናግረናል። ንግግሩ አንድና በፍሰቱ ያልተቋረጠ ነው። መልእክቱ ግን ሁለት አካላትን ነው የሚያናግረው፣ መልእክተኛውን ሰለላሁ ዐለይሂ ወሰለም እና እኛን። ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ፣ እኛ መስካሪ አብሳሪና አስጠንቃቂ ማድረግን በእርግጥ ላክነህ ሲል ይጀምራል መልእክቱን። ሻሂደን መስካሪ አድርገን ልከንሃል የሚለው አስጨናቂው ክፍል ነው። አብረዋቸው በነበሩት ላይ ሁሉ ይመሰክራሉ ማለት ነው። ለሰሃቦቹ አስደንጋጭ ነበር። አላህ ግን ወዲያውኑ ሲያረጋጋቸው ወሙበሽረን አብሳሪ አድርገን ልከንሃል ሲል ቀጠለ። መልካምና አስደሳች ዜናን ይዘውልናል ማለት ነው። ወዲያው ደግሞ ወነዚረን አስጠንቃቂም አድርገን ልከንሃል ሲል ጨመረበት። ሶስት ማዕረጎች ለመልእክተኛው ሰለላሁ ዐለይሂ ወሰለም ተሰጡ፦ መስካሪ፣ አብሳሪና አስጠንቃቂ። ልክ ይህ ንግግር ሲያልቅ ፍሰቱ ሳይስተጓጎል ኢልቲፋት ያልነውን አገላለጽ ተጠቅሞ አንቀጹ እኛም ማናገር ያዘ። ሊቱእሚኑ ቢላሂ ወረሱሊሂ፣ በአላህ ልታምኑ በመልእክተኛውም ልታምኑ አለ። ሙሐመድ ሆይ አንተም መስካሪ አብሳሪና አስጠንቃቂ አድርገን ልከንሃል፣ እናንተ ምእመናን በአላህና በመልእክተኛው ልታምኑ ዘንድ አለን። በሌላ አነጋገር አንተን መስካሪ አብሳሪና አስጠንቃቂ አድርጌ ልኬህ የለ፣ ይህንን ያደረግኩት እናንተ እንድታምኑበትና እንድታከብሩት ነው እያለን ነው ማለት ነው። ማመን ብቻ አይደለም፣ ሊቱዓዝሩሁ አለ። እንዴት አይነት ውብ ቃል መሰላችሁ! ከእጅግ ጥልቅ ክብር የመነጨ ድጋፋችሁንና እርዳታችሁን እንድትለግሱትም ነው እንደማለት ነው። ከክብር የመነጨ እርዳታ። ከጥልቅ ክብር የመነጨ እርዳታ ማለት ለምሳሌ ወደ አስተማሪ ሮጥ ብለህ ሄደህ ቆይ teacher ቦርሳዎትን እኔ ልያዝሎት ብለህ ብትቀበላቸው፣ ወይም አንድ አዛውንት መስጂድ ሊገቡ ጫማቸውን ሊያወልቁ ሲሉ ሮጥ ብለህ ቆይ እኔ ላውልቅሎት አባባ ብትላቸው፣ ወይም ደግሞ አባትህ ወደ መኪና ዕቃ ሲጭኑ ቆይ አባዬ እኔ ላስገባልህ ብለህ ብትጠጋቸው እንደማለት ነው። እርዳታህን የምትለግሰው የግድ እርዳታ ስለሚያስፈልጋቸው ላይሆን ይችላል። ይልቁንም ለእነሱ ያለህን ክብር ለመግለጽ ነው። ይህ አይነቱ ክብር ነው በአረብኛ ተዕዚር የሚባለው። ስለዚህ አላህም በአንቀጹ እየጠየቀን ያለው መልእክተኛውን ሰለላሁ ዐለይሂ ወሰለም ከጥልቅ ክብር የመነጨ እገዛ እንድናደርግላቸው ነው። እዚህ ላይ እንዴት ብለን እንርዳቸው? ረሱሉ ሰለላሁ ዐለይሂ ወሰለም እኮ አጠገባችን የሉም የሚል ጥያቄ ሊነሳ ይችላል። መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው አላህ ሆይ የሙሐመድን ዲን የሚረዳን ሰው እርዳው ብለው ዱዓ እንድናደርግ አስተምረውን የለ? አላህ በሱረቱ ሶፍ ዒሳ መን አንሳሪ ኢለላህ፣ ወደ አላህ ረዳቴ ማን ነው ብለው ሲጠይቁ ሐዋርያቶቻቸው ነሕኑ አንሳሩላህ ብለው ረዳት መሆናቸውን እንደገለጹ ነግሮን የለ?
ስለዚህ ዲነል ኢስላምን ማገዛችን መልእክተኛውን ሰለላሁ ዐለይሂ ወሰለም ከማክበርና ከመርዳት ይቆጠርልናል ማለት ነው። እስልምናን ለመርዳት ብለን የምናደርጋት መልካም ስራ የፈለገ ትንሽ ብትሆን እንኳ አላህን ለማስደሰት ከሚለው ንያ በተጨማሪ እጅግ የምናከብራቸው ረሱላችን ሰለላሁ ዐለይሂ ወሰለም ያዘዙንን ነገር ለማድረግ ከመሽቀዳደም መንፈስ የሚመነጭ የትልቅ ክብር ውጤት መሆኑ ከንያ ጥራት ይመደባል። ሊቱዓዚሩሁ ሲባል እንግዲህ ይህንን ሁሉ የሚያካትት ነው። ሊቱዓዚሩሁ ካለ በኋላ አንቀጹ ወቱወቂሩሁ ይለናል። ውቅር ማለት ከባድ ሸክም እንደማለት ነው። ስለዚህ ወቱወቂሩሁ ሲል መልእክተኛው ሰለላሁ ዐለይሂ ወሰለም ታላቅ ስብዕና መሆናቸውን፣ የእርሳቸው ጉዳይ ከባድና ቦታ የሚሰጠው መሆኑን፣ በፍጹም የማይቃለልና serious ሊወሰድ የሚገባ መሆኑን የሚጠቁም ነው። ስማቸው ሲነሳ እንኳን ሰለላሁ ዐለይሂ ወሰለም የማለት ኃላፊነት አለብን። የእርሳቸው ነገር ሲነሳ ፊታችንም አመለካከታችንም ሁኔታችንም ክብርና ልቅናቸውን በማስታወስ ፋና ሊዋጥ እንደሚገባው እየነገረን ኃላፊነታችንን እያሳወቀን ነው። መልእክተኛውን አክብሩ፣ አክብዱ፣ አልቁ እያለን ነው። ለእኛ ነው ትዕዛዙ። ሙሐመድ ሆይ አንተን መስካሪ፣ አብሳሪና አስጠንቃቂ አድርገን ልከንሃል። እናንተ አማኞች በአላህ በመልእክተኛው ልታምኑ ከክብር የመነጨ እገዛ ልታደርጉለትና ልታልቁት የእርሱን ጉዳይ ላታቃልሉት ዘንድ ነው እያለን ነው አላህ። በእርግጥም የመልእክተኛው ሰለላሁ ዐለይሂ ወሰለም ክብር ከባድ ኃላፊነት ነው። ስማቸው ሲጠራ ክብራቸው ውስጣችንን ሊነጣ ይገባል። ሊታወቀንና ሊሰማን ያስፈልጋል። አንቀጹ ቀጠል አድርጎ ደግሞ ወደ አላህ ትኩረታችንን ያዞረዋል። ወቱሰብሑሁ ቡክረተን ወአሲላ፣ አላህን በጧትና ከቀትር በኋላ ልታወድሱትም ዘንድ ላክ ነው ይለናል። ሱብሓነላህ፣ የሚገርም ቅጥልጥሎሽ ነው። መጀመሪያ መልእክተኛው ሰለላሁ ዐለይሂ ወሰለም የተላኩት በአላህ እንድናምን በመልእክተኛው ተልእኮ እንድናምን መሆኑን ነገረን። ከዚያ ደግሞ አያው አቅጣጫውን ቀየረና ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ይነግረን ጀመር። እርሳቸውን ማላቅና ማክበር ማገዝም እንዳለብን አሳወቀን። ወዲያው ደግሞ አቅጣጫውን መልሶ ወደ አላህ ዞረና ወቱሰብሑሁ ቡክረተን ወአሲላ፣ የአላህን ልቅና ታውጁና ታወድሱት ዘንድ ነው ሲል አስተማረን። የእነዚህ አንቀጾች ቅጥልጥሎሽ እዚህ ላይ ልዩ ትርጉም ይሰጠናል። የአላህን ልቅናና ፍጽምና ከማወደስ መገለጫዎች አንዱ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ያለንን ግንኙነት አክብዶ ከማየት እርሳቸውን ከማላቅና ከማክበር የሚመነጭ እንደሆነ እያስተማረን ነው። አላህን ወደ ማላቅ የምንደርሰው መልእክተኛውን ሰለላሁ ዐለይሂ ወሰለም የምናከብር ከሆነ ብቻ እንደሆነ እየነገረን ነው። መልእክተኛውን ሰለላሁ ዐለይሂ ወሰለም ልታከብር የማትችል ከሆነ አላህንም ልታከብር አትችልም። ፍጽምናውን ልታውጅና ልታወድሰው አትችልም። የክብር ትርጉሙም ሊዋሃድ አይችልም። ሱብሓነላህ። ይህን እኔ ራሴን በተደጋጋሚ በአይኔ ያየሁትና ያረጋገጥኩት ነገር ነው። ከሌሎች ሃይማኖት ተከታዮች ጋር በነበረኝ በርካታ የትውውቅ ገጠመኝ ስለ አላህ ያላቸው አመለካከት በጣም አስደንጋጭ ሆኖ አግኝቼዋለሁ። ስለ አላህ የሚናገሩትና የሚያስቡት ነገር ሽምቅቅ ያደርጋል። እንደ ሙስሊም በጭንቅላታችን እንኳ ውልብ ሊልብን የማይችለውን እጅግ የንቀት አገላለጽ ይጠቀማሉ። እንዴት ፈጣሪን በዚህ መልኩ ያስባሉ ብለን እኛ ውስጣችን ርብሽብሽ ይላል። እነሱ ግን ምንም አይመስላቸውም። ይህንን አስተውዬ ስለ ነቢያቶቻቸው ያላቸውን አመለካከት ስመለከት ነው ግንኙነቱ የታየኝ። ነቢያቶቻቸውን ስለሚንቁና ስለማያከብሩ ነው ለፈጣሪያቸው ክብር መስጠት የተሳናቸው። መልእክተኞችን ካላከበርን አላህም እርሱን የማክበርንና የማወደስን ስጦታ አይሰጠንም። ይህንን እውነታ ነው እንግዲህ እኒህ ሁለት አንቀጾች እያስተማሩን ያሉት። አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም ከሚያከብሩት ከሚያልቁትና ከክብር በመነጨ ትኩስ ኃይል ዲነል ኢስላምን ለማገዝ ከሚንቀሳቀሱት ያደርገን። ለመልእክተኛው ሰለላሁ ዐለይሂ ወሰለም ካለን ታማኝነት በመነጨ ወኔ መንገዳቸውን መንገዳችን እናደርግ ዘንድ ጥንካሬውን ይስጠን። ባረከላሁ ሊ ወለኩም ወሰለላሁ ዐላ ረሱሊህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።